ፍኖተ ጽድቅከ አብደርኩ ወኵነኔከሰ ኢረሳዕኩ። ተለውኩ ስምዐከ እግዚኦ ኢታስተኀፍረኒ። ወንጌል ቅዱስ ዘሰበከ ዮሐንስ ቃለ ወልደ እግዚአብሔር። የዮሐንስ ወንጌል ምዕራፍ 3 ቁጥር 34። እግዚአብሔር የላከው የእግዚአብሔርን ቃል ይናገራል ይላል። ልዑል እግዚአብሔር የሚሠራውንና የሚያደርገውን ሁሉ አስቀድሞ ወደ መረጣቸው ነቢያት ሳይገልጽና ሳያናግር የፈጸመውና ያደረገው ድርጊት ፈጽሞ አለመኖሩን ከቅዱሳት መጻሕፍት እናነባለን። እንደ መረጃም ከምንጠቀምባቸው መጽሐፍ ቅዱሳዊ ጥቅሶች በዚህ አጋጣሚ ሁለቱን ብቻ ብናወሳ የምንነጋገርበትን ፍሬ ሐሳብ ግልጽ ያደርግልናል። በነቢየ እግዚአብሔር ኢሳይያስ ምዕራፍ 61 ቁጥር 1 ልባቸው የተሰበረውን እንድፈውስ፣ የተጨነቁትን ነጻ እንዳወጣ፣ ለታሰሩትም ነጻነትን እንዳበስር ልኮኛል የሚለውን በትንቢተ አሞጽ ምዕራፍ 3 ቁጥር 7 ላይ ልዑል እግዚአብሔር ምስጢሩን ለአገልጋዮቹ ነቢያት አስቀድሞ ሳይገልጽ ምንም ነገር አያደርግም የሚለውን መሠረት አድርገን በምናይበት ጊዜ ክርስቶስ ወደዚህ ዓለም የመጣው ሰላምና የሕሊና ዕረፍት አጥቶ ለተቸገረው ዓለም ወንጌልን አስተምሮ የልብ ሰላምንና የሕሊና ዕረፍትን ለመስጠት ሲሆን፣ ለተራበው ዓለም ደግሞ የሕይወት እንጀራ ሊሆንና ድሆችም ሰርተው የሕይወት እንጀራን የሚያገኙበትን መንገድ በወንጌል አማካኝነት ለመስጠት ነው። ስለዚህ ተምሮ ማስተማር፣ አውቆ ማሳወቅ አምላካዊ ትእዛዝ መሆኑን በመገንዘብ አስተማሪ ሆኖ የማያስተምር፣ ሐኪም ሆኖ የታመሙ ወገኖችን የማያክም፣ አዋቂም ሆኖ ባለማወቅ ጨለማ ውስጥ ያሉትን ወገኖቹን በሚቻለው ሁሉ የማይረዳ ከሆነ ከታሪክና ከእግዚአብሔር ወቀሳ እንዲሁም ከተጠያቂነት የሚድን አይሆንም። በመሰረቱ መምህራን የእግዚአብሔርን ሕግ አስፈጻሚዎች ናቸው። የማህበራዊ ኑሮ ቅመሞች ናቸው። ከሥርዓትና ከሕግ ውጭ የሚመላለሱትን ወደ ሕግ ክልል አስገቢዎች ናቸው። እንደ ቃለ ወንጌሉ መምህራን የዓለም ጨው የዓለምም ብርሃን ናቸው። ሰዎች መልካም ሥራችሁን አይተው የሰማይ አባታችሁን እንዲያመሰግኑት ብርሃናችሁ በሰው ፊት ይብራ ተብለዋልና ማቴዎስ 5:16።
በዘመናችን ሰው ለራሱ፣ ሰው ለኑሮ ጓደኛው፣ ሰው ለልጆቹ፣ ሰው ለሕብረተሰቡ አልፎ ተርፎም ለእግዚአብሔርም ሕግ እንኳ ያልታመነበት ጊዜ ስለሚመስል ይህን ከመስመር የወጣ ሰውን ወደ ትክክለኛው መስመር እንዲገባ የማድረግ ግዴታና ኃላፊነት የመምህራን መሆኑን ልንገነዘበው ይገባል። ያለበለዚያ ለደከሙት እንክብካቤን አላደረጋችሁላቸውም፣ የታመሙትን አላዳናችሁም፣ የተሰበሩትን አልጠገናችሁም፣ የባዘኑትን አልመለሳችሁም፣ የጠፉትን አልፈለጋችሁም የሚለውን ትንቢታዊ ጥያቄ ማስከተሉ አይቀርም። አጻፋውም ደግ አይሆንም። ትንቢተ ሕዝቅኤል ምዕራፍ 34 ቁጥር 4። ስለዚህ የእግዚአብሔር ቃል የደካሞች ምርኩዝ፣ የዕውራን ብርሃን፣ በሐዘንና በችግር ለሚፍገመገሙ ድጋፍ፣ ለተራቡ የሕይወት ምግብ፣ ለተጠሙ የሕይወት መጠጥ ስለሆነ የሕይወት ምግብ የሆነውን የእግዚአብሔር ቃል ለምእመናን ሁሉ ልንመግባቸው ይገባል። ከእግዚአብሔር የተላከ የእግዚአብሔርን ቃል ይናገራል ተብሏልና። ይህንን ካደረግን በችግርና በጉስቁልና ውስጥ ያሉት ወገኖቻችን ሁሉ የተሰበረ ሕሊናቸው በእግዚአብሔር ቃል ይጠገናል፣ ተስፋቸውም ይለመልማል። ለማንኛውም ሕብረተሰብ በጎ የሆነ አመለካከትና አስተሳሰብ ይኖራቸዋል። ስለዚህ የእግዚአብሔርን ቃል ለሕብረተሰቡ አስተላልፈን እኛም 60፣ 30፣ 100 ያማረውን ፍሬ አፍርተን የመንግስቱ ወራሽ የስሙ ቀዳሽ እንድንሆን አምላካችን በቸርነቱ ይርዳን። አሜን። ይቆየን።